አለ። በእርግጥ መልሰው እሳቸው የቀረውን ገዙኝ እና ሳንቲሙን ሰጡኝ ማለት ነው። እኔ አሁን ታታዬ ምንድን ነው የማደርገው? እኔ ቤተሰብ የለኝም፣ የሚሄድበት የለኝም፣ የሚረዳኝ የለኝም እና በጣም እየቸገረኝ ነው። የወተትም ምናምንም የለኝም። ምን አባቴ ላድርግ? በቃ እሳቸው ጋር ሄጄ አለቅሳለሁ፣ ችግሬን እነግራቸዋለሁ። አንድ አዳማጭ እግዚአብሔር ይመስገን እሳቸውን ጣልልኝ፣ ጎረቤቴ ነኝ። ግን ሁልጊዜ ደግሞ ሄጄ ችግር መንገር በጣም እሳቀቃለሁ። በቃ እንትን ይላቸዋል እያልኩኝ ማለት ነው፣ ይከብዳቸዋል እያልኩ መናገር ፈራለሁ። ሁሌ መሄድና መሳቀቅ። እሳቸው በጣም ነው የማመሰግነው እህቶቼ እና እንትን ይሉኛል፣ አይዞሽ እኛ አለን፣ የበላነውን ትበያለሽ፣ የጠጣነውን ትጠጫለሽ። እኔም ሴት ልጆች አሉኝ፣ እረዳሻለሁ። የእነሱ ማድቤትና እኔ የተከራየሁት፣ እኔም የተከራየሁት በነገራችን ላይ ቤት እንዳይመስላችሁ፣ የሰዎቹ ማድቤታቸው ለሁለት ተቆርጦ ነው የተከራየሁት። ቤት ሳይሆን ማድቤት ነው የተከራየልኝ። በቃ ሰዎቹ ማድቤት ነበራቸው። ማድቤቱ ለሁለት ተቆረጠ። አንዱ ማድቤት ነው የወሰድኩ ማለት ነው። በቃ እሱ ላይ ነው የምተኛው። ፍራሽ ምናምን አልነበረኝም እና አንድ ሰኔ እንትን ምንድን ነው የሆነ ፕላስቲክ ነገር ሆኖ መሬት ላይ የሚነጠፍ ነገር ነበር። አሁንም still አለ እንደሱ አይነት ነገር አይቻለሁ። እዚህ ራሱ እንደዛ አይነት ነገር ነበር እና እሱን አንጥፌ ከላይ ምንድን ነው ማነጥፈው የምለብሳቸውን ልብሶቼን ነው ከስር አንጥፌ እዚሁ ላይ ነው መተኛው እና በደንብ የተመቸው ቦታ ላይ፣ ብዙ ልብስ ያለበት ቦታ ላይ ልጄ ነው ማስተኛት። እዚህ normal ኡ ቦታ ላይ መሬቱ ላይ እኔ ነው የምተኛው እና ፍራሽ እንኳን አልነበረኝም። ፍራሽ የለኝም። የምተኛበት ፍራሽ እራሱ አልነበረኝም። ከዛ በኋላ እንደዛ ስራው እምቢ ሲለኝ ደላላ ቤት ልጄን ይዤ ሄድኩኝ ማለት ነው። አውቶቡስ ተራ ያኔ የደላላ ቤት ነበር እና ስራ ለመቀጠር በቃ ከነ ልጄ፣ እኔ የምፈልገው የነበረው ከነ ልጄ ምንም ይሁን ምንም ይቀበለኝ ሰው። ደላላ ቤት ሄድኩኝ። ደላላ ቤት ሲሄድ ምን ፈልገሽ ነው ስራ ማንቺ አለኝ። አዎ እንደዚህ ህፃን ልጅ አራስ ልጅ ይዘሽ አንቺ ራስሽ ሲያዩሽ ልጅ ነሽ፣ ማን ነው አንቺን ስራ ብሎ የሚቀጥርሽ አለኝ። ኧረ እህቴ የሚቀጥርሽ የለም አንቺን እንደዚህ ማንም ሰው እሺ አይልም አለኝ ማለት ነው። ተመለስኩኝ። ምንድን ነው መስራት የምችለው? ምንድን ነው ልጅ ይዤ ማድረግ የምችለው? በቃ ልጄን ለማኖር፣ ራሴን ለማኖር ጎዳና ላይ ከመውደቄ በፊት ምንድን ነው ማድረገው? የጎዳናን ህይወት አይቼዋለሁ፣ አውቀዋለሁ። የጎዳናን ህይወት ሰውም እንዴት እንደሚ አውቃለሁኝ በትክክል። እኔ አዲስ አበባን ከጫፍ እስከ ጫፍ ነው ማውቃት። ለምን በብዙ ነገሮች መሀል ላይ እዞር ስለነበረ ማለት ነው። እና ምንድን ነው አሁን ማድረግ ያለብኝ? ምንድን ነው መስራት ያለብኝ? እና ትዝ ሲለኝ ሬዲዮ አይ ታሪክ እያወራሁላቸው ነው ውዴ። እና ምን ሆነ እንደዚህ ሬዲዮ ፋና ምናምን ሲባል እሰማለሁ፣ እከታተለዋለሁ። ያንን ፕሮግራም ወደዋለሁ። እርሱ ቢሆኑ ምን
እውነት ለመናገር ግን ማለት ነው ወላሂ እውነቱን ነው እየተናገረችው። ግን የኢትዮጵያ ሚዲያዎች ገንዘብ ካለህ ያስተናግዱሃል፣ ገንዘብ ከሌለህ ደግሞ አያስተናግዱም። ሀቂቃ ትክክል ነው የተናገረችው። እውነት ለመናገር እኔ እንጃ አንዳንዴ ደሃ ስትሆኑ ተመልሳችሁ የምትነሱ የማይመስላቸው people ኦች አሉ። Never ግን ይኸውላችሁ እህቴ ከጎዳና ተዳዳሪነት አሁን የምትኖረው ፈረንሳ ነው። ሰው አይቀየርም ብላችሁ አትሰቡ፣ ይቀየራል። ግን ትርፉ ትዝብት ነው። ትዝብት አያችሁ ምን ያክል ትውልድን አሁን እናንተ ትውልድን እያነጻቸው ነው። I don't know፣ ትውልድን እያነጻቸው አይደለም። ትውልድን መተባበር ማለት አሁን እህታችን ብትተባበሯት ኑሮ ዛሬ ለምስጋና ታመሰግናችሁ ነበር። ትልቅ መድረክ ቀርባ ግን ወቀሲታ ነው የምታቀርብባችሁ።
ያደርጋሉ። የተለያየ story ይመጣና እዛ ላይ ይወራል ማለት ነው። Story ያቸውን ሰዎች ሲያወሩ አንዳንድ ሰዎች ደግሞ አስተያየት ይሰጣሉ። እኔ እንደዚህ ረዳታለሁ፣ እንዲያረግላታለሁ በሀሳብ፣ እኔ ሐኪም ነኝ፣ ሳይኮሎጂ ነኝ፣ የምክር አገልግሎትም እኔ ጋር መታ ትውሰድ ምናምን የሚሉ ሰዎች እሰማለሁ በዛ ሰዓት ማለት ነው። የምታውቁ ትኖራላችሁ። ሬዲዮ ፋና ብዙዎቻችሁ ታውቃላችሁ። እርሱ ቢሆኑ ምን ያደርጋሉ ታዲያ? ታሪክ እስከ መቃብር። እና ሬዲዮ ፋና ሄድኩኝ። እምበላው እምጠጣው ነገር የለኝም። ታክሲ እንኳን ብር ከ75 ሳንቲም ነበር።
ከሸጎሌ ፒያሳ ብር ከ75 ሳንቲም ነበር የሚከፈለው። I think ባስ 75 ሳንቲም ምናምን ነው። ባስም አለ። እንኳን ብር ከ75 ሳንቲም እኔ 5 ሳንቲም የለኝም። አይደለም የታክሲ፣ የምበላው የምጠጣው ነገር አንዳች ነገር የለኝም። Tap tap አድርጉልኝ please እንዳያስወጣኝ። ልጄ እስከሚነሳ አሁን 2 ሰዓት ሊሆን ነው። እስከ 3 ሰዓት ቁጭ እላለሁ። ከዛ በኋላ ቀጠሮ አለኝ፣ እወጣለሁ። ከዚህ በኋላ አንድ ሰዓት እቀመጣለሁ እናንተ ጋር ማለት ነው። እና እንደፈረደብኝ በጠዋት ተነስቼ ልጄን በወገቤ አዝዬ ይሄንን መንገድ
ትክክል ነሽ ውዴ። እውነት ለመናገር የልቤን ነው የተናገርሽልኝ። አቦ አላህ ይስጥሽ። ግን የተቸገረ ካልተረዳ ምን አባታቸው ይሰራሉ? እኛም ሂደን አናይም ማለት ነው። ማለት እኔ እንጃ፣ በአሁን እሷ ያለችውን እንትን እኔ አላቅም፣ በእኔ እድሜ አልደረስኩበትም ማለት ነው። ግን እንዴት ነው እነሱ ማለት በቃ ትውልድን ካላገዙ ምን ይሰራሉ? አስባችሁታል? እንግዲህ እሰቡ፣ የልጅነት አይምሮ ስለሆነ እቺ እህታችን ልትረሳው አትችልም። ግን እናንተ ምን ይሻላችኋል? By the way የኢትዮጵያ ትላልቅ ሚዲያዎች ራሱ ሰው መርጠው ነው የሚያቀርቡ። ሰው ካላችሁ፣ ሰው የሆነ የሚተባበራችሁ ሰው ካለ እንጂ ከዛ ውጭ አያቀርቡ። ብዙ ሰው እኛና እየታዘብን ነው። እና እስከ መቼ ነው በዚህ አሁን ባለንበት ቦታ ትውልድ እንዳይበላሽ፣ ትውልድ እንዳይጎዳ፣ ዜጋ እንዳይጎዳ ነው የሚረባረቡት። የእኛ ሀገር ሰው ደግሞ ዜጋ ተጎድቶ ከሀገሩ ላይ በቃ በኖ ጠፍቶ በቃ ማለት እኔ አላቅም። ነገ ነገ ወዲያ ሂደን የምንወቅሳቸው አይመስላቸውም ይመስለኛል። ከምር የልቤን የተናገርሽ የእናቴ ልጅ።
በቃ አንድ ክፍለ ሀገር መሄድ በሉት። ጠዋት ተነስቼ ከሸጎሌ ፒያሳ በእግሬ መጣ። ልጄ እርቧት ታለቅሳለች፣ እኔ አለቅሳለሁ። ችግር ነው የሚያላቅሰን። እሷም ርቧት ነው፣ እኔም ርቦኛል፣ ደክሞኛል። በቃ ችግር ብቻ ሳይሆን ሄጄ እርፍ ብዬ ማወራበት ሰውም እፈልጋለሁ። እኔ በቃ አይዞሽ የሚለኝ ሰውም እፈልጋለሁ። ሄድኩኝ። እዛ ፒያሳ ስደርስ ጠየኩኝ። አገር ፍቅር አካባቢ እዛው ጋር ነበረ ሬዲዮ ፋናቸው፣ እዛ አካባቢ ነበር። እንደው በዛ ዘመን የሰሩትን ሰዎች ባገኛቸው ግን አሁን ቢሆንም እሰድባቸው። አንድ ቀን ግን ትልቅ መድረክ ላይ እንደው በዛ ዘመን የሰሰሩ የነበራችሁ ሰዎች ብዬ በቁም ነገር ነው የምሰድባቸው። ሄድኩኝ፣ አገኘሁት። አንድ ሰውዬ ያሳየኝ። ውስጥም ስገባ ወንድ አገኘሁኝ ፊት ለፊት ላይ። ምን ፈልገሽ ነው እህት ያለኝ። እያለቀስኩ ታሪኬን ሰው አገኘው ይረዳኛል ብዬ ማለት ነው። እያለቀስኩ ታሪኬን ተናገርኩ። ለካ እዚህ በሬዲዮ የምንሰማው በምናምን የምንሰማው እውነት ይመስለናል። ለካ ሰው እየተመረጠ ነው። ለዚህም ታሪክም ለመንገር ችግርም ነግሮ ለመረዳትም ለካ ይመረጣል፣ ሰው ይመረጣል። ከዛ ከሰማኝ በኋላ ኮሪደር ላይ እዚህ ጋር ቁሚ መጣዋለኝ እና ሰውየው ገብቶ ቀረ ቀረ። እኔ እዛ ኮሪደር ላይ ጥግ ላይ ልጅ በወገቤ ይዤ ቆሜ ያለው፣ ፀጉሬ እንደዚህ ሶስት ቦታ እንደተሰራ እንደዚህ ቆመዋል። በቃ ምን ብዬ ልንገራችሁ? ያው ችግር ያለበት ሰው አይታችሁ ትረዱታላችሁ። ምንም መናገር አይጠበቅበትም። እኔ በበኩሌ ከራሴ ህይወት experience ስላለኝ ማንም ሰው አይቼ ነው የምረዳው። አይቼ በጣም የመገመት እንትን አለኝ። ሳይኮሎጂ አይደለሁም፣ ሳይኮሎጂ አልተማርኩም፣ ግን አንድ ሰውን አይቼ አነባለሁ እና ፊቴም ያስታውቃል። በኋላ ልጄም ማልቀስ ጀመረች። እኔ መጀመሪያውኑ እያለቀስኩ ነው ማለቅሰው። እንደዚህ ዝም ብሎ ህህ አይደለም፣ በአራት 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 ማዕዘን ነው ማለቅሰው። አንድም ሰው እስቲ ቁጭ በይ፣ እስቲ አረፍ በይ፣ ልጅ ይዛለች፣ ምናልባት ልጅቷ አርቧት ነው እንዳላሉኝ ነው የምነግራችሁ። ምን ሆና ነው? እልህ አስይዟት ነው? ምን ሆና ነው? ምን እየተባባሉ ነው የሚያልፉት ማለት ነው እንጂ ቆሞ አንድ ሰው እስቲ እህቴ ምን ሆነሽ ነው? እስቲ አረፍ በይ፣ ከየት ነው የመጣሽው እንኳን ብሎ የጠየቀኝ ሰው የለም። ምክንያቱም እኔ የተቦጫጨቀ ልብስ ነው የለበስኩት፣ ፀጉሬ ተንጨባሯል፣ ሰው የለኝም ብያቸዋለው። እዚህ ሰው አላቅም፣ ያው እንደዚህ በሩቅ የማውቀው ሰው እንጂ የራሴ ቤተሰብ የለኝም ብያቸዋለሁ ምናምን። ለምን ብለው ያስተናግዱኛል? እነሱ ለካ የሚያስተናግዱት በእንትን ነው፣ በምርጫ ነው። አሁን ሬዲዮ ጣቢያ ሲባል፣ የሆነ የ TV channel ሲባል፣ የሆነ ቻናል ሲባል ደሜ ነው የሚፈላው።
እነሱ የሚያወሩትን ተግባር አይኖሩትም። አሁን የሆነ TV show ፈልጓችሁ ሲመጣ፣ ለ interview የሆነ ነገር ሊያደርጓችሁ ሲመጡ ለጥቅማቸው። ምክንያቱም እናንተ የራሳችሁን story ስትናገሩ እነሱ view ያገኙበታል፣ like ያገኙበታል፣ ቢዝነሳቸውን ያጧጡፉበታል። አለቀ።